ሰላም ቅዱሳን እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን በየማለዳው የሚቀርብ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ይህንን የእግዚአብሔር ቃል እንማማርና በእግዚአብሔር ፊት እንጸልያለን። እግዚአብሔር ደግሞ መልካም ያደርጋል። እንግዲህ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው እንደሚል የእግዚአብሔር ቃል ማለዳ ማለዳ ለእኛ አዲስ ነው። ድምፁ አዲስ ነው። ቃሉ አዲስ ነው። መንፈሱ አዲስ ነው። ዛሬም በአዲስ በሆነ ልዩ በሆነ አደራረጉ ወደ እያንዳንዳችን ሕይወት፣ ወደ እያንዳንዳችን ማንነትና ጓዳ ገብቶ እግዚአብሔር መፈወስና መለወጥ የሚገባውን ነገር ይለውጣል። እንግዲህ ዛሬ የማሳያችሁና የምናየው የምንከፋፈለው የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 57 ጀምሮ ያለውን ነው የማነበው። ከ56 ጀምሮ። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነንላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች ይላል። ዋናው የፈለግኩት ቃል የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነንላት ሰምተው ከእርሷ ጋር ደስ አላቸው ይላል። እንግዲህ ዛሬ እንድናየው የፈለግኩት እግዚአብሔር ምሕረቱን ሲያገን በሰው ሕይወት ምን ይሆናል የሚለውን ነው። እንግዲህ ምሕረት ኃጢአት ሰርተን እግዚአብሔርን በድለን በእግዚአብሔር ፊት መጥተን ምሕረት አድርግልኝ ብለን እንጠይቃለን። እግዚአብሔር ደግሞ በምሕረቱ ባለጠጋ ስለሆነ እያንዳንዳችን በምሕረቱ አስቦ ይቅር ብሎ መተላለፋችንን ደምስሶ በልጁ ደም አጥቦ አጥርቶ አጽድቶ ቀድሶ እንደገና የሚያቆም አምላክ ነው። ይሄ ኃጢአትን ስንሰራ፣ በደልን ስንሰራ፣ በእግዚአብሔር ፊት ስንተላለፍ፣ በእግዚአብሔር ፊት የማይገባ ነገር ስናረግ፣ እግዚአብሔርን እንደበደልን እንዳሳዘንን ስናውቅ፣ ደግሞ ያ በሆነ ጊዜ በውስጣችን እኛን የሚወቅስ መንፈስ ቅዱስ ስላለ በደልና ኃጢአት በሰራን ጊዜ በዚህ መንፈስ እንወቀስና በእግዚአብሔር ፊት በምሕረት ሆነን ከእግዚአብሔር ዘንድ ምሕረትን እንቀበላለን። እዚህ ጋር ግን የእግዚአብሔር ቃል የሚያወራው ስለ እግዚአብሔር ምሕረት የሚያወራው ኃጢአት ሰርቶ ይቅር ስለመባል አይደለም። ተላልፎ እግዚአብሔርን በድሎ እግዚአብሔርን አሳዝኖ ስለሚደረግ ነገር ሳይሆን እግዚአብሔር እንዲሁ ምሕረቱን አግንኖ በሰው ሕይወት በዚህ ባገነነው ምሕረት ባበዛው ምሕረት በሰው ሕይወት የሚሰራውን ነገር ነው የምናየው። እንግዲህ ከመጀመሪያ ጀምሮ ኤልሳቤጥና ዘካርያስን ስናይ በእግዚአብሔር ሕግ እንደዚህ የሚል ቃል አለ። በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። በእግዚአብሔር ፊት ጻድቃን ነበሩ ይላል። አሁን ስናይ ያለ ነቀፋ የሚሄዱ ናቸው። በእግዚአብሔር ፊት ጻድቃን ነበሩ። በስነ ስርዓት፣ በጽድቅ፣ በቅድስና የእግዚአብሔርን ሕግና ትእዛዝ እየፈጸሙ የሚሄዱ ሰዎች ነበሩ፣ ያለማቋረጥ ማለት ነው። ለዚህ ነው ዘካርያስ በክፍሉ ተራ ለማጠን በተገኘበት ጊዜ ነበር ይሄም የእግዚአብሔር መልአክ መጥቶ ወደ እርሱ ይሄንን መልካም የምስራች የነገረው። እንግዲህ የእግዚአብሔርን ቃል እንደምናውቀው ማለት ነው። በእግዚአብሔር ፊት ያለ ነቀፋ ነበሩ። በእግዚአብሔር ፊት ያለ ነውር ነበሩ። እግዚአብሔርን እያገለገሉ የሚኖሩ ነበሩ። የጥያቄ አለመመለስ፣ በእነሱ ሕይወት ላይ ያለው challenge፣ በእነሱ ቤት ውስጥ ያለ ነቀፌታ፣ ሰው ማህበረሰቡ እነሱን የሚያውቅበት መታወቂያ፣ በብዙ መሸማቀቅ፣ በብዙ ነቀፌታ፣ በብዙ አንገት መድፋት የሚጓዙበት ሕይወት እያለ እነ ዘካርያስ ቤት ግን ምን ነበረ? ያለ ነቀፋና ያለ ነውር መሄድ ነበረ። ምክንያቱም አሁን የሚያገለግሉትን አገልግሎት፣ እግዚአብሔርን የሚያመልኩት አምልኮ ከነገራቸው ጋር የተገናኘ አይደለም። ይህን ስላችሁ ጥያቄ መኖር፣ የጤንነት ጥያቄ፣ የኑሮ ጥያቄ፣ የብዙ ነገር የእያንዳንዱ ሰው ይለያያል እንጂ ሁሉም በሕይወቱ ውስጥ የሚያልፍበት የራሱ የሆነ ጥያቄ፣ የራሱ የሆነ ጉድለት፣ የራሱ የሆነ የሚያነክስበት፣ ከእግዚአብሔር ዘንድ ተአምራትን ድንቅን የሚፈልግበት በየቤቱ ይኖረዋል፣ በዚህ ምድር ላይ እስከ ኖርን ድረስ ማለት ነው። ስለዚህ እነ ዘካርያስን ቤት ይሄ ትልቅ ጥያቄ አለ፣ ይሄ ትልቅ ነቀፌታ አለ። በሰው ፊት የተገለጠ ነው፣ የሚያስነቅፋቸው ነው። እግዚአብሔር በቃ ያውቀዋል፣ ያላየውም አይደለም። እነርሱ ግን ምን ያደርጉ ነበረ? በዚህ ሁሉ ነቀፌታ ውስጥ፣ በዚህ ሁሉ ዋና የሆነ ጥያቄ ውስጥ እያለፉ ምን ነበሩ ይላል? ጻድቃን ነበሩ፣ ሕግጋቱን እየጠበቁ የሚሄዱ ነበሩ። ዘካርያስን ስናይ ደግሞ አገልግሎቱን በስነ ስርዓት የሚያገለግል አገልጋይ ነበረ። ስለዚህ አገልግሎቱን በስነ ስርዓት ያገለግል ነበር። በክፍሉ ተራ ይገኝ ነበር። በክፍሉ ተራ ተራው ሲደርስ ማጠን በሚገባው አቅጣጫ ያጥናል፣ እግዚአብሔርን ያገለግላል። ወደ ቅድስተ ቅዱሳን ይገባል። ለሕዝብ የሚሆን መልእክት ይዞ ይመጣል። ወደ እግዚአብሔር ወደ ቅድስተ ቅዱሳን ገብቶ ደግሞ ስለ ሕዝብ ይማልዳል፣ ይቃትታል። እግዚአብሔር የሰጠውን አደራ፣ እግዚአብሔር የሰጠውን ኃላፊነት፣ እግዚአብሔር የሰጠውን አገልግሎት በስነ ስርዓቱ ይወጣ ነበር። በዚህ ሁሉ ውስጥ እየሆኑ እንግዲህ እግዚአብሔር እነሱን ይቅር በለን፣ ሰው ናቸው፣ እንደ ሰው ሊያጠፉት የሚችሉት ነገር ይኖራል። ግን ይቅር በለን ምሕረት ያስፈልገናል የሚሉበት የህይወት ደረጃ ላይ አልነበሩም። ነገር ግን ምን ሆነ? ይህንን በሚያደርግበት የክፍሉ ተራ ደርሶ በሚያጥንበት አንድ ቀን ግን አንድ የሆነ ነገር ሆነ። እግዚአብሔር ይህን ቤት በምሕረቱ አሰበ። እግዚአብሔር ይህንን ቤት በይቅርታው አሰበ። ምሕረቱን አገነነ። ለዚህ ቤት ምሕረቱን አገነነ። ለዚህ ቤት ምሕረቱን እግዚአብሔር ሲያገን ምን ሆነ ስንል፣ እርሱም በክፍሉ ተራ ሊያገለግል በተገኘበት በዛ ሰዓት ዘካርያስ መልአኩም ዘካርያስ ሆይ ጸሎትህ ተሰምቶልሃል እና አትፍራ አለው ይላል። የእግዚአብሔር ምሕረት ሲገን፣ የእግዚአብሔር ምሕረት ሲበዛ የመጀመሪያው የሚሆነው ነገር ምንድን ነው ስንል ጸሎት ይሰማል። ስለዚህ ጸሎትህ ተሰምቶልሃል፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ይላል። እና ጻድቃን ነበሩ ካለ በኋላ ኤልሳቤጥም መካን ነበረች፣ ልጅም አልነበራቸውም፣ ሁለቱም በእድሜያቸው አርጅተው ነበረ ይላል። እንግዲህ ልጅም አልነበራቸውም። አሁን አንዳንድ ሰዎችን አይተን ልጅ የላቸውም እንልና ያው ይወልዳሉ ብለን ልናስብ እንችላለን። እነ ኤልሳቤጥ ቤት ግን እንደዚህ አይነት ነገር ተስፋ እንዳይደረግ ደግሞ ምን ይል ነበር? በእድሜያቸው አርጅተው ነበር ይላል። ያ ማለት ከዚህ በኋላ የመውለድ ተስፋ የላቸውም። በእነሱ ቤት አዲስ ነገር ሊሆን አይችልም። በእነሱ ቤት ልጅ ሊኖር አይችልም። የልጅን በረከት ሊያዩት አይችሉም። ይሄ ነገር በቃ በሕይወታቸው በዘመናቸው ሳያዩት እንደናፈቁት እንደፈለጉት እንዲሁ ቀሩ ማለት ነው ተብሎ ተደምድሞ የተዘጋበት ምዕራፍ ነው። ስለዚህም ይመስለኛል በቃ ይሄን ጥያቄም ያቆሙ ይመስለኛል። ይሄን ልመናም ያቆሙ ይመስለኛል። ለምን ከዚህ በኋላ ሊሰጠን አይችልም። በቃ ለምነነዋል ብዙ ዘመን፣ ሊሰጠን በተገባው ጊዜ አልሰጠንም። አሁን ደግሞ አርጅተናል። ባለን እድሜ በሰላም ከእግዚአብሔር ጋር እየኖርን ጽድቃችንን ጠብቀን ሕግጋቱን ጠብቀን ያለብንን የአገልግሎት ኃላፊነት አገልግለን ወደ እሱ መሰብሰብ ነው በሚል ይህን ጥያቄ በሙሉ እርግፍ አድርገው ትተው የሚኖሩ ይመስለኛል። ስለዚህ ጸሎት ተሰምቶልሃል ሲባል ራሱ ዘካርያስ ግራ የሚገባው ይመስለኛል። የትኛው ጸሎት የትኛው ነው የሚለው፣ ማለት እዚህ እድሜ ላይ ሊመለስልኝ የሚችል ብሎ በቅርብ ቀን የጸለየው ጸሎት ካለ ሊያስብ ይችላል እንጂ ረጅም ዘመን በእግዚአብሔር ፊት የለመነው ልመናማ ከዚህ በኋላ እንደማይሆን አምኖ የተወው የረሳው ጸሎት ነው። ስለዚህ በእግዚአብሔር ፊት ጸልየን የማይሰማ የማይመለስ ምንም አይነት ጥያቄ የለም። ያ ማለት የለመነውን ሁሉ ይሰጠናል ማለት ሳይሆን እግዚአብሔር በሶስት መንገድ ጸሎትን ይመልሳል። ይህን ነገር እፈልጋለሁ ብለን ስንጸልይ no ብሎ ሲከለክል የጸሎት መልስ ነው። ያ ማለት ምንድን ነው? አይጠቅመንም፣ አይረባንም ማለት ነው። እግዚአብሔር ሆይ ስጠኝ ብለነው ደግሞ ሲያዘገየው ያም መልስ ነው። ለምን? በጊዜው ሁሉ ነገር ውብ ስለሚሆን፣ ሳይሰራ፣ ሳያልቅ፣ ሳይጠናቀቅ፣ እድሜው በስነ ስርዓት ጨርሶ ወደ ህይወታችን ያልመጣ ነገር በሙሉ ለእኛ ጤንነት ስላልሆነ፣ ለምሳሌ ያልበሰለ ምግብ በመብላት፣ በስነ ስርዓት ተሰርቶ ያላለቀን ነገር በመብላት በሽታ እንዳለ ሁሉ፣ አይታችሁ ከሆነ ያለ ጊዜ ቀድመው መጥተው የተወለዱ ልጆች ብዙ የጤና ችግር አለባቸው። Sensitive ነው የሚሆኑት። ልክ እንዲሁ ካለ ጊዜው እግዚአብሔር መስራት የሚገባውን ነገር ሰርቶ ጨርሶ ወደ ህይወታችን ያላመጣው ነገር ለብዙ ድካም፣ ለብዙ በሽታ እንደሚዳርገን ስለሚያውቅ በጊዜ ነው የምሰጠው እንደዚህ ሲል ሲያዘገየውም ምንድን ነው? መልስ ነው። ስጠን ብለው ነውም ሲሰጠን መልስ ነው። ስለዚህ ሲከለክልም ሲያዘገይም ሲሰጥም መልስ ስለሆነ በእግዚአብሔር ፊት የጸለይነው ጸሎት ያልተሰማ ያልተመለሰልን የለም ማለት ነው። ሲከለክለን ጸሎቴ አልተመለሰም ማለት አይደለም። ስለዚህ እነ ዘካርያስም ያን ሁሉ ዘመን ጸልየው፣ ያን ሁሉ ዘመን ለምነው እግዚአብሔር በዛ ወቅት ማግኘት በሚገባቸው ወቅት ልጅን ያላገኙት ለምንድን ነው? እዛ ወቅት ላይ የከለከላቸው ለምንድን ነው ስንል ጸሎታቸውን ስላልሰማ ሳይሆን እራሱ በዛ ውስጥ የሚሰራው የራሱ አጀንዳ ስለነበረ ነው። በራሱ ጊዜ መስጠት ስለፈለገ ነው። የእሱ ጊዜ ደግሞ ሲመጣና ለነሱ መልስ ሲሰጥ ምን ሆነ? ተአምራት ነው የሆነው። አንደኛ በዛ እድሜ የማይታሰብ ነገር ነው የሆነው። ተአምራት ነው የሆነው። ድንቅ ነው የሆነው። የማይሆንን ነገር፣ የማይቻልን ነገር ሲሆን የሚከብረው ማን ነው? እግዚአብሔር ነው። ክብሩን ለራሱ ነው የሚወስደው። ለእግዚአብሔር ክብር ነው የሚሆነው። ስለዚህ ይህ አይነ ስውር አደል ያለው እንደዚህ እንዲሆንበት የሆነው በምን ምክንያት ነው? ይህን ሁሉ ዘመን አይነ ስውር የሆነው፣ ይህን ሁሉ ዘመን ማየት ያልቻለው፣ ይህን ሁሉ ዘመን በእንዲህ አይነት ህይወት እንዲኖር የተፈረደበት ለምንድን ነው ብለው ሰዎች ጌታ ኢየሱስ ክርስቶስን ስለዛ ሰው ሲጠይቁ በቤተሰቡም ኃጢአት አይደለም፣ በሱም ኃጢአት አይደለም። ነገር ግን እግዚአብሔር ይከብርበት ዘንድ ስለወደደ ይሄንን አድርጓል አለ። ስለዚህ ለዛ ሰው ብርሃንን በመስጠት ማን ከበረ? እግዚአብሔር ከበረ ማለት ነው። ስለዚህ በዘካርያስና በኤልሳቤጥ ቤት በእነሱ ህይወት የሆነው ነገር ይሄ ነው። ምንድን ነው የሆነው ስንል ረጅም ዘመን ልጅ ማግኘት የሚገባቸው እድሜ ላይ እግዚአብሔር ልጅ ሳይሰጣቸው ቀረ። ለምን ሲባል ክብሩን እርሱ ሊወስድ ስለፈለገ፣ አንድ ሊሰራው የወደደው አጀንዳና ዓላማ በእነሱ ህይወት ስለነበረ ማለት ነው። ከዛ ምን ሆነ? ምን ሆነ? እድሜያቸው ሄደ። መስጠት በሚገባው ጊዜ ሳይሰጥ ካረጁ ካበቃ ከዚህ በኋላ ተብሎ ተስፋ ከተቆረጠ በኋላ መጣ እግዚአብሔር። አሁን ጸሎትህን ሰምቻለሁ። የትኛውን? ያኔ ስለ ልጅ የጸለይክበትን ጸሎት ሰምቻለሁ። ስለዚህ ሚስት ኤልሳቤጥ ታረግዛለች፣ ወንድ ልጅም ትወልዳለች አለ። ስለዚህ የእግዚአብሔር ምሕረት በዚያ ቤት ገነነ። የእግዚአብሔር ምሕረት በዛ ቤት በዛ። እግዚአብሔር በምሕረቱ ያን ቤት ሊጎበኝ ወደደ። ያ ማለት የእግዚአብሔር ምሕረት ሲገን፣ የእግዚአብሔር ምሕረት ሲበዛ ምንድን ነው የሚሆነው ሲባል ከሰው አይምሮ በላይ የሆነ ነገር፣ ሰው በራሱ ሰርቶ ሊያስተካክለውና ሊያበጃጀው የማይችለው ነገር በእግዚአብሔር ምሕረት ብቻ የሚሰራን ነገር በሕይወታችን ያደርጋል ማለት ነው። ስለዚህ በእነ ኤልሳቤጥ ቤት ምን ሆነ? እድሜያቸው አርጅቷል፣ ትልቅ ሰዎች ሆነዋል። ግን ምን ሆነ? ኤልሳቤጥ ማርገዝ ቻለች። ተአምራት ሆነ፣ ድንቅ ሆነ። ከዛስ የኤልሳቤጥ የመውለጃ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም በጽድቅ ስለሄደች፣ በትጋት ስለጸለየች፣ ቃሉን ስለጠበቀች፣ ዘካርያስም ሰጥ ለጥ ብሎ ስላገለገለ እግዚአብሔር ታማኝነቱን ገለጠላቸው አላሉ። እንደዚህ አይነት ነገር የሚሆነው እንደዚህ አይነት ነገር የሚሰራው፣ ሊሆን የማይችል ነገር የሚሆነው በአንድ ነገር ብቻ ነው አሉ። እግዚአብሔር ምሕረቱን እንዳገነነላት አይተው ደስ አላቸው ይላል። ልክ ይሄ ሲሆን ምን ሆነ? እግዚአብሔር ምሕረቱን ሲያገን በሰው ሕይወት ምን ይሆናል? በሰው ዘንድ የማይቻል፣ ሰው በቃ ተግቶ ተዋግቶ ተናጥቆ አፈርድሜ በልቶ የተለያየ ነገር አድርጎ ሊያመጣው የማይችለውን ነገር ምን ያደርጋል ማለት ነው? እግዚአብሔር በሰው ሕይወት ይሰራል ማለት ነው። ስለዚህ ወገኖቼ ዛሬ በእኔና በእናንተ ቤት፣ በኢትዮጵያ፣ በሀገራችን፣ በሕዝባችን፣ በኢትዮጵያ ቤተ ክርስቲያን፣ በቅዱሳን ሁሉ እግዚአብሔር ምሕረቱን ያግንንልን። እግዚአብሔር ምሕረቱን ያብዛልን። እግዚአብሔር በምሕረቱ ይጎብኘን። እነ ኤልሳቤጥ ቤት ምሕረቱን አግንኖ እንዲህ እንዳረገ በእነ ኤልሳቤጥ ቤት ያ ምሕረት ከገነነ በኋላ ምን ሆነ ሲባል አዲስ ነገር ሆነ። አዲስ ነገር ሆነ። ልጅ የሚባል በረከት መጣ። ልጅ የሚባል በረከት መጣ። በነ ኤልሳቤጥ ቤት የሚሰማ ድምፅ አንድ ነበር። እርሱም የዘካርያስና የኤልሳቤጥ ቅዝቅዝ ያለ ቤት፣ ጸጥ ያለ ቤት፣ በእድሜያቸው የገፉ ሰዎች የሚኖሩበት ቤት። ሰው በእድሜ እየገፋ ሲሄድ ጩኸት፣ ሁካታ፣ ግርግር ብዙ አይመቸውም። ጸጥ ያለ ሰላማዊ ነገር ነው የሚፈልገው። ስለዚህ ብዙ ጩኸት፣ ብዙ ሁካታ፣ ብዙ ድምፅ የሌለበት ቤት የምን ድምፅ ተሰማ? የልጅ ድምፅ ተሰማበት። ቤቱ ሞቀ፣ ቤቱ ደመቀ፣ እንግዳ ነገር መጣ። የእግዚአብሔር ምሕረት ሲገን በሰው የማይቻል፣ አሉን በምንላቸው ነገሮች የማንችላቸው ነገሮች እግዚአብሔር በራሱ ተአምራትና ድንቅ ያደርጋል። ሌላ ምን ሆነ? የኤልሳቤጥ የዘመናት ነቀፌታ ተወገደ፣ መታወቂያዋ ተቀየረ። የእግዚአብሔር ምሕረት የዘመናትን ነቀፌታ፣ የዘመናትን እንቆቅልሽ፣ የዘመናትን ጥያቄ፣ ሰው የሚታወቅበትን መታወቂያ፣ ሰው የሚታወቅበትን ነቀፌታ፣ የሰውን አድራሻ እግዚአብሔር ምን ያደርጋል? ይቀይራል። በምኑ? በምህረቱ። ስለዚህ ነቀፌታዋን አስወገደላት። ምናልባት ኤልሳቤጥ ሴቶች በተሰበሰቡበት ቦታ የማትገኝ፣ ብዙ ሴቶች ባሉበት ቦታ የማትገኝ፣ አንዳንድ ማህበራዊ ጉዳዮች ውስጥ ለመገኘት በጣም የምትቸገር፣ በጣም የምትጨነቅ በነበረው የማህበረሰብ አንዲት ሴት መካን እንደሆነች ከታወቀ የተረገመች፣ እግዚአብሔር የተቆጣት፣ ብዙ ነገር የሆነች እንደሆነ የሚታሰብ ነገር ስለነበረ ማለት ነው። ስለዚህ ይሄ ነቀፌታዋ ብዙ ቦታዎች ላይ በ confidence እንዳትገኝ ያረጋት ነበር። ለዚህም ነው ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንደዚህ አድርጎኛልና ያለችው ኤልሳቤጥ። ነቀፌታ ያሳቅቃል። ነቀፌታ confidence ያሳጣል። ነቀፌታ ያሸማቅቃል። በሰው መካከል እንዳትገኙ ያደርጋል። በጓደኞች መካከል እንዳትገኙ ያደርጋል። በቤተሰብ መካከል እንዳትገኙ ያደርጋል። በብዙ የማህበረሰቡ የህይወት እንቅስቃሴ መካከል እንዳትገኙ ያደርጋል። አፋችሁን ሞልታችሁ እንዳታወሩ ያደርጋል። ከነሱ ተርታ እንዳትመደቡ ያደርጋል። ወደኋላ እንድትሉ፣ እንድትሰወሩ፣ እንድትሸማቀቁ ያደርጋል። እግዚአብሔር ግን ዘመን ቆጥሮ ይህንን የተሸማቀቅንበትን፣ ያዘንበትን፣ ሰው ከብዙ ነገር ጎድያለሁ ብሎ አንገቱን ደፍቶ እንዲኖር የሆነበትን ነገር በምህረቱ ወደ ክብር ይቀይረዋል። ምህረቱን በማግነን ወደ ተአምራት ይቀይረዋል። ምህረቱን በማግነን ወደ እግዚአብሔር የሚከብርበት፣ እግዚአብሔር የሚገለጥበት፣ እግዚአብሔር የሚታይበት አድርጎ እንኳን ይሄን ሁሉ ዘመን አልኖረ እስከምንል ድረስ እግዚአብሔር ተአምራቱን ይገልጥበታል። ስለዚህ ነቀፌታዬን አስወገደልኝ ስትል ይቺ ሴት በቃ ባለመውለድ ምክንያት የነበረባት ነቀፌታ ከባድ ነበር ማለት ነው። መጀመሪያ ያየችው ውይ ቤታችን በልጅ ሞቀ፣ እግዚአብሔር በልጅ ባረከን አይደለም ያለችው። ዋና ከማጣታቸው በላይ ልጅ ማጣት እኮ የሚጎዳው ሁለቱን ነው። ጥያቄም ካለ ለሁለቱ ነው። ሊጎዳቸው ከተገባም እነሱን ነበር። ግን በቃ የዘመናት ሐዘናችንን ብቸኝነታችንን እግዚአብሔር አነሳ አይደለም ያለችው። ከማጣታቸው በላይ በጣም ያስጨነቃትና ያሰቃያት ብዙ ነገር ያረጋት ነቀፌታ ነበር። ይቺ መሃን እየተባለች በሴቶች መካከል፣ በማህበረሰቡ መካከል፣ በሚደረጉ ህብረቶች መካከል፣ ሊገኙ በተገባቸው ህብረቶች መካከል ያሳለፈችው ይሄን ነገር በማጣቷ፣ ይሄን ነገር ባለማግኘቷ እግዚአብሔር ካልሰጣት ከየት ታመጣለች? ልጅን የሚሰጥ እግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው። ልጅን እግዚአብሔር ካልሰጠ ሰው ከየት ማምጣት ይችላል? እቺ ሴት ምንም ማድረግ አትችልም። ያላት አቅም አንድ ነው። እሱም ልጅ የሚሰጠውን እግዚአብሔርን መለመን ነው። ከመለመን ውጪ ልታደርግ የምትችለው ምንም ነገር የለም። ያልሰጣት እግዚአብሔር ሆኖ ሳለ ይህን ያህል ከማጣቷ፣ ልጅን ከማጣቷ በላይ የተሰቃየችው በነቀፌታ ነው። ስለዚህ ነው ኤልሳቤጥ ማርገዟን እንዳወቀች ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎኛል አለች። ዋና ነበር ነቀፌታ። ነቀፌታ በህይወት ላይ፣ በቤት ላይ፣ በኑሮ ላይ፣ በጤንነት ላይ፣ በስራ ላይ፣ በትምህርት ላይ፣ በትዳር ላይ፣ በተለያየ ነገር ላይ ነቀፌታ ካለ፣ በሰዎች ፊት የተገለጠ ነቀፌታ ካለ፣ ሰዎች የሚያውቁት ነቀፌታ ካለ፣ ሰዎች የሚያዩት ነቀፌታ ካለ፣ ሰው በጣም የሚሰቃየው ማጣቱ አንድ ችግር ሆኖ ሳለ በዙሪያው ያለ ነገር ግን ከዛ በላይ ያስጨንቀዋል፣ ከዛ በላይ ግራ ያጋባዋል። ስለዚህ ሰው አታይም፣ ቤተሰቦቼ እንደዚህ እያረጉኝ፣ ሰዎች እንደዚህ እያረጉኝ፣ አሁን ይሄን ማንሳት አቅቶህ ነው እንደዚህ የምታሳቅቀኝ፣ እንደዚህ የምታሰቃየኝ፣ እንደዚህ የምታሸማቅቀኝ፣ እንደዚህ አንገቴን የምታስደፋኝ ልንል እንችላለን። እግዚአብሔር ግን ስለማያውቀው አይደለም። የእኛ እንደዛ መሆንም የእኛ እንደዛ መሰቃየትም አንገት መድፋት፣ መሳቀቅ፣ መሸማቀቅም confidence እያጣን መኖርም የሚያስደስተው አምላክ ስለሆነ አይደለም። በዛ ውስጥ ምን ሲኖረው ነው እግዚአብሔር? አንድ አጀንዳ ሲኖረው ነው። በዛ ውስጥ ምን ሲኖረው ነው? አንድ ዓላማ ሲኖረው ነው። ተአምራቱን ሊገልጥበት ሲፈልግ ነው። እግዚአብሔር ክብሩን ብቻውን የሚወስድበትን ነገር ሊያደርግ ሲፈልግ ነው። ስለዚህ እነዛ ሁሉ እንግዲህ በዙሪያው ያሉ ጎረቤቶቿ አንደበታቸውን ሞልተው ምን አሉ? የዘመናት የጸሎትሽ መልስ አላሉም። እነሱ እንደሆነላት ሲያዩ፣ ወንድ ልጅ እንደወለደች ሲያዩ ምን አሉ? የጸሎትሽ መልስ አይደለም፣ ጉብዝናሽ አይደለም። እሱ ቢሆን በወቅት አለው። መሆን በማይችል ሰዓት፣ ባለቀ ሰዓት፣ በተደመደመ ሰዓት፣ በተጠናቀቀ ሰዓት ይሄ የሆነው በአንድ ነገር ነው፣ እርሱም በእግዚአብሔር ምሕረት ብቻ ነው ብለው ለእግዚአብሔር ምሕረት እውቅና ሰጡ። በእነ ኤልሳቤጥ ቤት ተአምራት ሆነ። በዙሪያዋ ያሉ እነሱን ያሳለፉትን የሕይወት ጎዳና የጸሎት ጉልበታቸውን ሳይሆን ያደነቁት የእግዚአብሔርን ምሕረት ነው ያደነቁት። ከዛስ አብረው ከእሷ ጋር ደስ አላቸው ይላል። እግዚአብሔር ታላቅ ነገር አደረገልን ደስም አለን ይላል የእግዚአብሔር ቃል። እግዚአብሔር ብቻውን የሰራው የማንም ጣልቃ ገብነት የሌለበትን ስራ ሲሰራ በዙሪያቸው ያሉ ሁሉ ደስ ይላቸዋል። ደስታው ከምንድን ነው ስትሉ ከእግዚአብሔር ነው። ያ ደስታ ምንን ይፈጥራል ካላችሁ ለእግዚአብሔር ብቻ ክብርን ይሰጣል። እኛ ስለ ጸለይን፣ ሌሎች ስለ ጸለዩልን፣ ጎበዝ ስለሆንን፣ አካሄዳችን መልካም ስለሆነ፣ አካሄዳችን ጥሩ ስለሆነ፣ አካሄዳችን በጣም ኃይለኛ ስለሆነ፣ በጣም ጎበዞች ስለሆንን፣ አይ እሷ እኮ እንደዚህ ስላረገች ነው ይገባታል ምናምን ሰው አይልም። አይ እግዚአብሔር፣ አይ የምህረትህ ውጤት፣ አይ የቸርነትህ ውጤት፣ የማይሆንን ነገር እኮ አደረክ፣ ተአምራትን እኮ አደረክ፣ ድንቅን እኮ አደረክ ተብሎ እግዚአብሔር ብቻውን ይደነቃል ማለት ነው። እግዚአብሔር ብቻውን ይደነቃል ማለት ነው። ክብሩን እርሱ ይወስዳል። ከዛስ በኋላ በእግዚአብሔር ምሕረት እንግዲህ ቀና ብለው እየተጓደዱ በእግዚአብሔር ምሕረት የሚኖሩበትን፣ እግዚአብሔርን አገልግሎ ማፈር እንደሌለ፣ እግዚአብሔርን ጠብቆ ማፈር እንደሌለ ዛሬም እኛ የምንማርበትን ነገር በመጽሐፍ ቅዱሳችን ታሪክ ላይ እንደተቀመጠልን እናያለን። ዛሬ በእግዚአብሔር ፊት ምሕረቱን እንዲያበዛልን፣ ምሕረቱን እንዲያገንልን፣ ምሕረቱን እንዲለቅልን፣ በዚህ ምሕረት በመታሰብ መጎብኘት የሚገባው ነገር ልንጎበኝ በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በጌታ በኢየሱስ ስም እንደዚህ ቃልህ መሰረት በፊትህ እጸልያለሁ። እንደ ግል ራሴን ይዤ፣ ልጆችህን ይዤ፣ ቅዱሳንን ይዤ፣ ቤተ ክርስቲያንን ይዤ በፊትህ እጸልያለሁ። እግዚአብሔር ሆይ፣ በነ ኤልሳቤጥ ቤት ያገነንከውን ምሕረት ለዘመናት ዘመናትን የፈጀው ጥያቄ እንደተንከባለለ፣ እግዚአብሔር ሆይ ዛሬ ምሕረቱንም አገነነላት፣ እንዳገነለላት አይተው ጎረቤቶቿ ደስ አላቸው እንደሚል ቃልህ፣ በእኔም ሕይወት፣ በልጆች ሕይወት፣ በቤተ ክርስቲያን ዘመናትን ያስቆጠረ ነቀፌታ፣ በዘመናት መካከል በፊትህ ያለቀስንበት፣ ነቀፌታዬን ያስወገደ እንዳለች ለሰዎች ነቀፌታ የሆነ፣ መታወቂያ የሆነ፣ በብዙ መሸማቀቅና አንገት በመድፋት የሚጓዙበት ሕይወት ዛሬ ከምሕረትህ የተነሳ ከእያንዳንዳቸው ጓዳ እንዲነሳ፣ በእነዚህ ጥያቄዎች ላይ ያንተ ምሕረት እንዲገን፣ በጌታ በኢየሱስ ስም ምሕረትህ እንዲገን፣ ምሕረትህ እንዲበዛ፣ እግዚአብሔር የዘላለም አምላክ ሆይ ምሕረትህ እንዲሰለጥን፣ ምሕረትህ የበላይ እንዲሆን፣ ከዚህ የተነሳ የሰው ሁሉ እግዚአብሔር ሆይ መታወቂያ እንዲቀየር፣ ነቀፌታ እንዲወገድ፣ እግዚአብሔር የዘላለም አምላክ ሆይ የአድራሻ ለውጥ እንዲሆን፣ ተአምራት እንዲሆን፣ ድንቅ እንዲሆን በኢየሱስ ስም እኔ ጸልያለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ ልጆች በብዙ መሸማቀቅ፣ በብዙ ነቀፌታ፣ በብዙ አንገት መድፋት የተጓዙበት ነገር ሊያበቃ ቀና ማለት ሊሆን፣ እግዚአብሔር የዘላለም አምላክ ሆይ በሰው የማይቻል አበቃ አለቀ ተብሎ በተደመደመ ነገር መጥተህ ተአምራትን እንዳደረክ፣ እግዚአብሔር ሆይ በቃ ከዚህ በኋላማ ብለው አበቃ አለቀ ብለው በደመደሙት ነገር፣ በተደመደመ፣ በተቋጨ፣ በተዘጋ ምዕራፍ ላይ ዛሬ አንተ ምሕረት እንዲገን፣ ዛሬ አንተ ምሕረት እንዲገለጥ፣ ዛሬ አንተ ምሕረት እግዚአብሔር ሆይ ተአምራትና ድንቅ እንዲያረግ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። በልጆች ጓዳ ምሕረትህ እንዲገባ፣ በልጆች ጥያቄ ምሕረትህ እንዲገባ፣ በልጆችህ እንቆቅልሽ ምሕረትህ እንዲገባ፣ በልጆች ነቀፌታ በሆነባቸው ነገር ምሕረትህ እንዲገባ፣ ዘመናትን ባስቆጠረው ነገር ምሕረትህ እንዲገን፣ እድሜ በፈጀው ነገር ምሕረትህ እንዲገን፣ ባጎበጠ ነገር ምሕረትህ እንዲገን፣ ከዚህ የተነሳ መታወቂያ እንዲቀየር፣ ነቀፌታ እንዲወገድ፣ አድራሻ እንዲቀየር እኔ ጸልያለሁ። እግዚአብሔር ሆይ እኔና ሕዝብህን በዚህ መንፈስህ በምሕረትህ እንድታስበን እኔ ጸልያለሁ። ዘላለም አባት ቅዱስ እግዚአብሔር ሆይ ቤተ ክርስቲያን በምሕረት የታሰበች እንዲሆን፣ ዛሬ የገሃነም ደጆች አይችሏትም አይቋቋማትም የተባለች ቤተ ክርስቲያን ብዙ ነገር እየተቋቋማት በብዙ ነቀፌታና መታወቂያ ታጅባና ተከባ አለች። እግዚአብሔር አምላካችን፣ እግዚአብሔር አባታችን በኢትዮጵያ ቤተ ክርስቲያን ላይ፣ በአገልጋዮችህ ላይ፣ በሕዝብህ ላይ ዛሬ ያንተ ምሕረት እንዲገን፣ በኢትዮጵያ ቤተ ክርስቲያን በምሕረት የታሰበች እንድትሆን፣ ምሕረትህ እንዲገንላት፣ ምሕረትህ እንዲበዛላት፣ ምሕረትህ እንዲሰለጥንባት፣ ምሕረትህ እግዚአብሔር ሆይ ካለችበት ውጥንቅጥ፣ ከተከበበችበት ነቀፌታ፣ ከተያዘችበት መታወቂያ፣ ከተያዘችበት ጠረን መንጭቆ እንዲያወጣት በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት፣ በግዞት ፊት አለቃውን ፊት ሞገስን ሰጠው እንደሚል ቃልህ እግዚአብሔር የዘላለም አምላክ ሆይ ለኢትዮጵያ ቤተ ክርስቲያን ዛሬ ምሕረት እንዲበዛ፣ የቀለለችበት የተናቀችበት ዘመን አብቅቶ በሞገስ እንድትታሰብ፣ በሞገስ እንድትታወቅ፣ በውበትና በቁንጅና እንድትሞላ፣ በመፍትሄ እንድትሞላ፣ የቀለለችበት መልክ ደምግባት ቁንጅና ያጣችበት ዘመኗ እንዲያበቃ፣ ከሚበዛላት ምሕረት የተነሳ ሞገስ እንዲሆንላት፣ መክበድ እንዲሆንላት፣ ውበት እንዲሆንላት፣ ቁንጅና እንዲሆንላት በጌታ በኢየሱስ ስም እኔ ጸልያለሁ። ከዚህ ምሕረት የተነሳ መታወቂያዋ በኢየሱስ ስም እንዲቀየር፣ ነቀፌታዋ እንዲወገድ፣ ጠረኗ እንዲቀየር፣ ስሟ እንዲቀየር፣ አድራሻዋ እንዲቀየር እኔ ጸልያለሁ። ለእኔና ለሕዝብህ ለቤተ ክርስቲያን በምህረት ይሄንን ስለምታደርግና የአድራሻ ለውጥ የነቀፌታ መወገድ ስለሆነልን እናመሰግንሃለን። ክብር ሁሉ በሰማይና በምድር ተጠቅልሎ ላንተ ይሁን። እጅግ በጣም አድርገን እንወድሃለን። በጌታ በኢየሱስ ስም አሜን።